Veo 3ን እስከ July 30 በነፃ ስንጠቀም ነበር። ከዛ experimental ስለነበረ ተቋረጠ። አሁንም ድጋሚ አንድ means መጥቷል። ስለዚህ እሱም ሳይቋረጥ በጊዜ ተጠቀሙ። አሁን ላሳያችሁ ነው። ረጋ ብለን ቀስ ብለን ነው የምናየው፣ ቀስ ብለን። ስለዚህ connection ምናምን ሊያስቸግረኝ ስለሚችል ታገሱ። So ቪዲዮን አብረን እንትን እንላለን። ምንድነው በኢንዲያ አሁን ኢንዲያ ላይ ተፈቅዷል student offer። ስለዚህ ኢንዲያ email፣ ኢንዲያ student ID፣ ኢንዲያ student name፣ ኢንዲያ ዩኒቨርሲቲ እንፈልግና በእነሱ account create እናደርጋለን። ከዛ መጠቀም ማለት ነው። Let's go። ስለዚህ ዛሬ እንዴት Veo 3ን በነፃ የፈለግነውን ያህል ድረስ email repeatedly generate እያደረግን መጠቀም እንደምንችል አሳያችኋለሁ። ምንድን ነው የሚያስፈልገን? ያው እንደ ሌሎች ሀገራት offer እንደተደረገ ሁላ አሁን ደግሞ ኢንዲያ ብቻ ላሉ ተማሪዎች አሁን የ12 ወር student offer ተለቆላችኋል። ስለዚህ ቶሎ ብላችሁ አሁን በምነግራችሁ means ተጠቅማችሁ መጠቀም ካልጀመራችሁ ልክ ያኛው እንዳለፋችሁ ሁላ ይሄኛውም ሊያልፋችሁ ስለሚችል እንድትመለከቱት ነው የምለው። So direct እንሂድ ወደ ቪዲዮ። So ከእናንተ የሚጠበቀው ምንድነው? መጀመሪያ ያው IP address ኣችሁ ኢንዲያ ላይ መሆን አለበት። ስለዚህ Google Chrome ከሆነ የምትጠቀሙት Google Chrome ላይ extensions አሊያም ደግሞ ሌሎች browser ኦች ላይ extension ኦችን add ማድረግ ነው። So extensions ላይ ገብታችሁ እኔ already install አድርጌዋለሁ፣ extension ኑን add አድርጌዋለሁ። Free VPN ወይንም ደግሞ Urban VPN የሚለው፣ ይሄ Urban VPN የሚለውን ብትጠቀሙት አሊያም ደግሞ VPN India የሚል አለ። ያው ሁሉም ዋናው ምንድን ነው? IP address ኣችን ኮምፒውተራችን አሊያም ደግሞ በስልካችሁ ከሆነ ስልካችሁ address ኡ የት እንደሆነ፣ ኢንዲያ እንደሆነ ለማሳየት በሚል ነው። So እኔ VPN India ን ነው የምጠቀመው። ይኸው እዚህ ጋር እንደምትመለከቱት VPN India ሞምባይ ላይ፣ ሞምባይ ሌሎች ከተሞች አሉ። እሱንም select ያደርግላችኋል። እኔ ሞምባይ ላይ አድርጌ connect አድርጌዋለሁ። ስለዚህ IP address ኤ አሁን ያለው የት ነው? ሞምባይ ነው ማለት ኢንዲያ ነው እንትን IP address ያለው። ስለዚህ እሱን check ማድረግ ከፈለግን እንችላለን። My IP, sorry, my IP address, my IP address አለ website ኦች IP address ኣችንን public address ኣችንን ማየት የምንችል። Internet connection ትንሽ ዘግየት ያለ ነው። ያው ከታች እንደምትመለከቱት የኔ IP address myipaddress.com ላይ ገብቼ whatsmyIPaddress.com ላይ የኔ IP address የት ነው የሚለው ኢንዲያ ሞምባይ፣ region ማሃራሽትራ፣ country ኢንዲያ። ስለዚህ ኢንዲያ ላይ ነው ያለሁት። እሱን ካረጋገጥን በኋላ link ኦች አስቀምጥላችኋለሁ እነዚህ link ኦች። ስለዚህ ወደ student offer link፣ student ወደ offer page ነው የምንሄደው። Link ኦቹን description ላይ አስቀምጥላችኋለሁ። ከዛ ላይ ገብታችሁ ማየት ትችላላችሁ። ስለዚህ ወደዚህ page ነው የሚወስዳችሁ። ልክ Gmail account፣ ማንኛውም Gmail account create አድርጉ። ወደ Gmail ኣችሁ፣ በ Gmail ነው by the way Veo 3 ወይም Gemini የሚሰራው በ Gmail ስለሆነ Gmail ኣችሁን በ Gmail ኣችሁ ነው። ስለዚህ ከዚህ ቀደም Gemini ያልተከፈተበት አዲስ Gmail account ብትከፍቱ ያው Gmail account አከፋፈት ይጠፋችኋል ብዬ አላስብም። እሱን ከፍታችሁ ወደዛው እንሄዳለን ማለት ነው። So ይኖራችኋል ብዬ አስባለሁ አብዛኞቻችሁ። Let's go, verify ወደ ማድረጉ እንሂድ። ምንድነው አሁን eligibility ያችን ነው verify የምናደርገው። ለ student ብቻ ነው የተፈቀደው። ስለዚህ የኢንዲያ ላይ ያለ ብቻ፣ አሁን በዓለማችን ውስጥ እየሰራ ያለው የ student offer ኢንዲያ ብቻ። ስለዚህ ኢንዲያ ላይ ያለ ዩኒቨርሲቲ ተማሪ መሆን አለባችሁ። ኢንዲያ ላይ ያለ ዩኒቨርሲቲ ተማሪ ID፣ ስም ምናምን የምታገኙ ከሆነ offer ችግር የለውም። ነገር ግን ኢንዲያ ላይ ያለ ሰው ማታገኙ ከሆነም ግን በቀላሉ እዚሁ ሆናችሁ እንዴት create እንደምታደርጉ አሳያችኋለሁ ማለት። So ያው screen ኑ ላይ እንደምትመለከቱ school ይላል። So school ኢንዲያ ውስጥ ያሉ ዩኒቨርሲቲዎች አንዱን ዩኒቨርሲቲ ትመርጣላችሁ። So universities search እናድርግ የሆነ ቦታ፣ universities in India ብለን አንዱን እንፈልጋለን። ስለዚህ የ list of universities in India፣ ኢንዲያ ላይ የሚገኙ ዩኒቨርሲቲዎችን list ያደርግልናል። ያው Central University፣ State University፣ Deemed University እነዚህ በሙሉ ኢንዲያ ውስጥ ከ900 ምናምን በላይ ዩኒቨርሲቲዎች እና ኮሌጆች አሉ ነው የሚለው። ስለዚህ ከዛ ውስጥ አንዱን ተጠቅመን እንትን እንላለን ማለት ነው። Sample እዚህ ጋር ያዘጋጀሁት አለ። ካማላ ሚል ዩኒቨርሲቲ አይቻለሁ። Already ID ም ስለሚፈልግ በኋላ ላይ ለሱም እንዲሆነን ይሄኛውን ዩኒቨርሲቲ እንጠቀማለን። ግን እናንተ የፈለጋችሁትን ዩኒቨርሲቲ መጠቀም ትችላላችሁ። እኔ እዚህ ጋር ካማላ ሚል ዩኒቨርሲቲ አለ፣ ኢንዲያ ውስጥ የሚገኝ ዩኒቨርሲቲ ነው። ስለዚህ ካማላ ነህሩ ኮሌጅ፣ ካማላ ነህሩ ኮሌጅ የሚለውን መርጫለሁ እኔ። So ወዴት እንመለሳለን? ወደ verification page ኣችን እንመለስና ካማላ ነህሩ ኮሌጅ የሚለውን ሳስገባ ይኸው ካማላ ነህሩ ኮሌጅ የሚል አለ። ይኸው ራሱ list ያመጣ። ካማላ የሚለውን ኮሌጅ ብላችሁ ስትጽፉ እዚህ ላይ ራሳችሁ እዚህ ጋር ካማላ ነህሩ ኮሌጅ ለእንትኑም እንዲመቸን በኋላ ለ verification ም ID ም ስለሚያስፈልገን verify ለማድረግ እንዲመቸን ካማላ ነህሩ የሚለውን ታስገባላችሁ። First name ችግር የለውም፣ ግን ኢሜይላችሁ ላይ ወይም ደግሞ ካርዳችሁ ላይ ካለው ጋር። እኔ አሁን አርጁን አልኩኝ። አርጁን ያው ድሮ ጩጬ እያለ ቪዲዮ ስናይ አርጁን ከረን፣ አርጁን ከረን፣ አርጁን አልኩኝ። First name ከረን፣ ያ ኢንዲያ ስሞች ናቸው ብዬ አስቤ ነው፣ ፊልም ላይ ነው ማውቃቸው። So የ date ታስገባላችሁ። ሌሎች ፎርሞች ላይ ያስገባችሁ ተመሳሳይ ቢሆን ጥሩ ነው ብዬ አስባለሁኝ። እና email address፣ አሁን የኢንዲያ ላይ የተለያዩ ዩኒቨርሲቲዎች የተለያየ email address ይሰጣሉ ለተማሪዎቻቸው። ስለዚህ email address፣ የተማሪ email address ማስገባት ግድ ነው። ግን የ email address template አለ እነሱ ሀገር ማለት ነው። መጀመሪያ ላይ ሁለት ቁጥሮች ይቀድማ፣ ይኸው እዚህ ጋር እያሳየኋችሁ ነው። ሁለት ቁጥሮች ይቀድማሉ። ሁለት ቁጥሮች ይቀድማሉ። ከዛ BSc ይኸውላችሁ BSc፣ ሁለት የፈለጋችሁትን ቁጥር ማስገባት ትችላላችሁ። እኔ 76 ልበለው BSc፣ ከዛ 8። እነዚህ ቁጥሮች የፈለጋችሁት መሆን ይችላሉ። እነዚህ ቁጥሮች ከዛ rama@suchit.in። ይሄ የኢንዲያ ዩኒቨርሲቲዎች የዩኒቨርሲቲ ተማሪዎች የሚሰጣቸው unique የሆነ email address ነው። ስለዚህ ቁጥር ይህ ምናምን መቀያየር ትችላላችሁ እስከፈለጋችሁት የፈለጋችሁትን ያህል ችግር የለውም። ግን እቺ BSc የምትለውና እዚች ጋር ይታያችኋል አይደል? እስቲ mark ላርጋት። እቺ BSc የምትለውና መጨረሻ ላይ ራማ የምትለዋ መኖር አለባት። ከዛ suchit.in። ስለዚህ ይሄ አለ አሁን አንተ ያስገባሁት። አንዳንድ ቁጥር ቀይራችሁ እናንተ ለራሳችሁ ልትጠቀሙት ትችላላችሁ ማለት ነው። ስለዚህ submit ልለው ነው፣ ግልጽ ነው ብዬ አስባለሁ። እዚህ ጋር ኢንዲያ ላይ ያለ ማንኛውም ዩኒቨርሲቲ ካማላ ማንኛውንም ዩኒቨርሲቲ ታስገባላችሁ። እኔ አሁን sample የተጠቀምኩት በኋላ ለ ID ም ለሌላም ነገር እንዲመቸን ካማላ ነህሩ፣ እናንተ ተጠቀሙት። ካማላ ነህሩ ኮሌጅ ቢለውን እናንተም መጠቀም ትችላላችሁ። እሱን ተጠቀሙ። First name, last name ደስ ያላችሁን ራሳችሁ ኢሜል ላይ ያኔ email create ስታደርጉ፣ I think እርግጠኛ አይደለሁም፣ ግን email create ስታደርጉ ተመሳሳይ ቢሆን ይመረጣል። ነገር ግን ያ Gmail account ኣችሁ ወደ እንትኑ መግቢያ ስለሆነ፣ ወደ Gemini መግቢያ ስለሆነ ያን ያህል ከባድ አይሆንም። ግን የእነሱን ስም ብትጠቀሙ more የተሻለ ነው። ካልሆነም ግን የራሳችሁን ስም አስገብታችሁ ግን እዚህ ጋር ምን መሰላችሁ ዋናው የዩኒቨርሲቲ School name ዩኒቨርሲቲውና email address ኡ ነው። ዩኒቨርሲቲው ኢንዲያ ላይ ያለ መሆን አለበት። ሁለተኛ ደግሞ email address የ email address ኡ የኢንዲያ መሆን አለበት ማለት። So ይሄን አድርጌ ያለሁኝ። Let's go, verify student status ወደሚለው verify እንዲያደርግልኝ verify ብዬዋለሁ። ይኸው load እያደረገ ያው so አልፈነዋል። ያኛውን stage አልፈናል። አሁን document add አርገ እያለኝ ያለው ምንድነው? Document add school ID፣ የ class schedule፣ ይሄ ምንድነው ትምህርት schedule ኡ፣ receipt ካላችሁ የ tuition የክፍያ ከዚህ ቀደም የከፈላችሁት የትምህርት ቤት ካላችሁ ምናምን ነው የሚለው። ግን እዚህ ጋር መጠቀም የምንችለው እኛ ምንድን ነው? School ID ነው። የዩኒቨርሲቲ ኢንዲያ ውስጥ ያሉ ዩኒቨርሲቲዎች ID እንጠቀማለን template ኦች ስላሉ ማለት። So ለዚህ የት ነው የምንሄደው? Canva እና ሌሎች ዲዛይን ማድረጊያ ሶፍትዌሮች አሉ። እነዛ ላይ መጠቀም ትችላላችሁ። ይኸው Canva ላይ ምን ብላችሁ search ታደርጋላችሁ? Let's go, Canva student ID card template፣ Canva student ID card template ብላችሁ search ታደርጋላችሁ። የሚመጣላችሁን የመጀመሪያውን link ትነካላችሁ። So ያው እየመጣልን ነው። ከዛ ውስጥ የፈለጋችሁትን መርጣችሁ ይኸው student ID በጣም ብዙ አለ፣ free የሆኑ template ኦች የፈለጋችሁትን ትመርጡና እዛ ላይ የዩኒቨርሲቲውን ስም፣ የእናንተን ስም፣ የዩኒቨርሲቲውን logo replace አድርጋችሁ እዚህ ጋር መጠቀም ትችላላችሁ ማለት ነው። ያው እዚህ ጋር ካማላ ነሁሩ አድርጌዋለሁ። ይሄኛውን template የእነሱን ሎጎ አስገባ። Student ID card ማን ነበር ስሙ? ቀድም ያልኳችሁ አሁን እዚህ ጋር አርጁን ነው አይደል ያልኩት መሰለኝ። አርጁን ከረን፣ አርጁን ከረን ያልኩት። ስለዚህ አርጁን ከረን ግዴታ እዚህ ጋር ስሙ መግባት አለበት። Date of birth እዚያ ያስገባሁት ነው። Student ID መስጠት ትችላላችሁ። Student ID KANE ምናምን ነገር በቃ KANE እንዲ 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 ነገር slash 2025፣ ያው የ2025 መሆን ስላለበት፣ academic year ኡ 2025 መሆን ስላለበት እንደዛ ነው። ስልክ ቁጥር any ስልክ ይሁን፣ ማንኛውም ስልክ ግን 10 digit ይሁን፣ plus ደግሞ በዚህ template መሰረት ይሁን። ይኸውላችሁ በዚህ template መሰረት ምንድነው ይሄ template ምንድነው? የእነሱ ቁጥር +91 ብሎ ነው የሚጀምረው። +91 ብሎ ነው የሚጀምረው። ስለዚህ በዛ መሰረት ታደርጉታላችሁ። ሌላ የሚቀር ምንም አይነት ነገር የለም። So ያው academic year New Delhi፣ South New Delhi፣ ያው የከተማው ስም ነው። Address እንደዛ ገብቷል። Academic year 2025 የሚለው ገብቷል። እቺን download እናድርጋት። እቺን download ለማድረግ ይኸው Canva ላይ download፣ ይኸው download እያደረገ download አደረገ። So I think download አድርጓል። Download እያደረገ ይኸው ከዛ እንሄዳለን extract እናድርገው download ያደረግነው። ያው እችት ID ዋ አለች ማለት ነው። ስለዚህ document ኣችንን አሁን upload ማድረግ እንችላለን ማለት ነው። So pictures ውስጥ ላስቀምጠው፣ አስቀምጬዋለሁ። እንመለስ ወደ page ኣችን ማለት ነው። ስለዚህ add document የምትለዋን እንነካታለን። Add document pictures፣ አሁን download ያደረግኳትን student ID ቹት 1 PNG አርጁን ከረ ያው load አድርግ submit እንበለው። Submit ብዬዋለሁ። Submit ብዬዋለሁ። እንጠብቀው።
Process እያደረገ ነው። ወደ 20 ሰከንድ ምናምን process ለማድረግ ሊፈጅባችሁ ይችላል። Okay, you have verified አለ። You have verified አለ። Finish subscribing to one year at no cost። ይኸውላችሁ ይኸው you have been verified, you have been verified፣ ተቀባይነትን አግኝተናል ማለት ነው። So this Google AI Pro። So ቀጣዩ step አሁን ምንድን ነው የሚሆነው? ካርድ ነው። Payment ይጠይቀናል። Payment አሁን የምንከፍለው አይደለም፣ የምንከፍለው አይደለም። አሁን የምንከፍለው ሳይሆን የአንድ አመቱን offer ያው የአንድ አመት ከአንድ አመት በኋላ ለአንድ አመት በነፃ እንጠቀማለን። ግን የዛሬ አንድ አመት እየተጠቀምነው ከቀጠልን ወይም ደግሞ ይሄ pro subscription ኑ ለአንድ አመት ከቀጠለ ልክ የዛሬ አመት አካባቢ August 3፣ ዛሬ 3 አይደለ? August 3፣ ዛሬ August 3 ነው 2025፣ August 3 2025 ላይ ከካርዳችሁ ላይ ገንዘብ ተቀናሽ ይደረጋል። Cancel ግን ማድረግ ትችላላችሁ። ከዛ በፊት ለአንድ አመት ግን በነፃ መጠቀም ትችላላችሁ ነው የሚለን። So card add እናድርግ። ካርድ፣ ማንኛውም card already አሁን ኢትዮጵያ ውስጥ አለ አይደለ? Bybit ሊሆን ይችላል፣ Bitnob፣ ማንኛውንም ካርድ መጠቀም ትችላላችሁ። ስለዚህ እኔ already save ያደረግኩት ካርድ አለ። India state ችግር የለውም። ዝም ብለን አንዱን መምረጥ ነው። ኦ card number ኤን አሳየኝ አይገርማችሁ። So እቺን ስለዚህ card number ኣችን ምናምን ከሞላን በኋላ save እናደርጋለን። አይቆርጥብንም። ገንዘብ ካርዳችን ገንዘብ ባይኖረውም ችግር የለውም ማለት ነው። ስለዚህ እንደዛ ያ ነው። ስለዚህ እስቲ subscribe እናደርገዋለን። Subscribe በሚለው እንሄዳለን። Subscribe, nice። Subscribe አለን። Already subscribe ብሎናል አሁን። ስለዚህ Google Flow ላይ ገብቼ እስቲ go to Gemini ይኸው ነው። አሁን ወደ Gemini ሄጄ መጠቀም እችላለሁ ማለት ነው። ያው በአዲሱ አሁን create ባደረግነው ማለት ነው። Sign in አርጁን ከረን፣ አርጁን ከረን፣ ያው ከዚህ ውስጥ መጣችሁ አርጁን ከረን። ይኸው next, agree. So Flow, launch Flow, Whisk መጠቀም እንችላለን። Flow music create ለማድረግ ለሌሎችም የምንጠቀማቸው የጉግል የ Gemini የጉግል ምርቶች አሉ። ያው 1000 credit አለኝ። አርጁን አሁን create ያደረግነው የአርጁን 1000 credit አለን ማለት ነው። So አሁን እስቲ አንድ ፕሮጀክት አንድ ቪዲዮ generate አድርገን እንየው በአዲሱ account ኣችን በአርጁን ከረን ማለት ነው። So ለቪዲዮ ማነው prompt በፊት የተጻፈ የተዘጋጀ prompt አለ። እሱም prompt paste አድርጌዋለሁ። So እዚህ ጋር select ስታደርጉ Veo 3 Fast የሚለው አሪፍ ነው፣ ምክንያቱም 20 credit ብቻ ነው። Veo 3 Quality የሚለው more በ quality ደረጃ ያን ያህል የተጋነነ ባይሆንም የተሻለ ነው። ነገር ግን የሚጠይቀው ስንት ነው? ወደ 100 credit። ያው እቺን ብነካት አሁን ያው 100 credit ይለኛል ማለት። ስለዚህ Veo Fast 3 የተሻለ ነው ቢሆነው ማለት ነው። ይሄ ምን ያህል ቪዲዮ በአንዴ generate እንዲያደርግላችሁ ትፈልጋላችሁ ብሎ ነው ይሄን የሚያመጣው። አንድ እንለዋለን። So ይሄን generate እንዲያደርግልኝ ሰጠዋለሁ ማለት ነው። So ያው generate እያደረገ ነው፣ እየቆጠረ ነው። Output ኡን አብረን የምናየው ነው የሚሆነው። ኦ generate አድርጎልናል። ዝም ብዬ ነው actually deep እንትን አልሰጠሁትም። እስቲ እንየው። የማይሆን መስሎ
ስምህ ማን ነው?
My name is አጥላባቸው ግፋባቸው ዊልትደ ቬዮን በነጻ ተጠቀምባቸው እባላለሁ።
ስምህ ማን?
My name is አጥላባቸው ግፋባቸው ዊልትደ ቬዮን በነጻ ተጠቀምባቸው እባላለሁ።
ስምህ ማን?
My name is አጥላባቸው ግፋባቸው ዊልትደ ቬዮን በነጻ ተጠቀምባቸው እባላለሁ።
My name is አጥላባቸው ግፋባቸው Veo ን በነፃ ተጠቀምባቸው እባላለሁ። ይኸው እንትኑ ይኸው ይሄ የአሁኑ ያቺን ዝም ብዬ ChatGPT መጠቀም ትችላላችሁ። ሌሎች የ AI script writer ኦችን መጠቀም ትችላላችሁ። ስለዚህ እቺኛዋን prompt ሰጥቼው ይሄኛውን generate አደረገልኝ። ከዛ ይኸው እዚህ ጋር ስመጣ 980 credit ቀንሶብኛል ማለት ነው። ስለዚህ እንዲህ ያደረጋችሁ ከፈለጋችሁ 100 account create አድርጋችሁ Veo ን ለጥሩ ነገር መጠቀም ትችላላችሁ። ይመቻችሁ። Subscribe ግን አድርጉ። Subscribe ሳታደርጉ እንዳትወጡ እኮ፣ subscribe አድርጉና ውጡ። አያችሁ አይደለ? Create አደረጋችሁ አይደለ? Subscribe አድርጋችሁ ውጡና ከዛ create አድርጉ። ካልሰራችሁ መታችሁ unsubscribe አድርጉት። ቶሎ በሎ አፍጥኑ። ሁላችሁም subscribe አድርጉ። ሁላችሁ subscribe አድርግ። አልቋል በቃ። Thank you.